ይህ የኢዜአ የኦንላይን ዜና ነው። የአፍሪካ ህብረት ስራ አስፈጻሚ ምክር ቤት 36ኛ መደበኛ ስብሰባ ተጀመረ። የአትሌት አባዲ አዲስ ስርዓተ ቀብር በዛሬው ዕለት በትውልድ ቦታው ላይ ተፈጸመ። በአማራ ክልል በተጠናቀቀው ግማሽ ዓመት ከተለያዩ የገቢ ስርዓቶች ከ14.1 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። የመንግስታቱ ድርጅት ዋና ጸሐፊ አዲስ አበባ እንደሚመጡ ተዘገበ። የሚሉ ዜናዎች የዛሬው የኢዜአ የኦንላይን ዜና ዋና ዋና ርዕሰ ጉዳዮች ናቸው። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። 36ኛው የአፍሪካ ህብረት ስራ አስፈጻሚ ምክር ቤት መደበኛ ስብሰባ በአዲስ አበባ መካሄድ ጀምሯል። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት በስብሰባ መክፈቻ ንግግራቸው ህብረቱ ባለፈው አንድ ዓመት የተለያዩ ተግባራትን ማከናወን እንደቻለም ገልጸዋል። በተጠቀሰው ጊዜ በፖለቲካ፣ በኢኮኖሚ፣ በማህበራዊና ባህላዊ ጉዳዮች ላይ በርካታ ስኬቶች ቢመዘገቡም ቀሪ ስራዎች መኖራቸውንም የኮሚሽኑ ሊቀመንበር ጠቅሰዋል። በዓመቱ በሰላም፣ በጸጥታና በአየር ንብረት ለውጥ ዙሪያ በስፋት መስራቱን የገለጹት ሙሳ ፋቂ የአህጉሪቷን ችግር ለመፍታት አህጉራዊ መፍትሄ ያስፈልጋልም ብለዋል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ቬራ ሶንጎይ በበኩላቸው የጦር መሳሪያ ድምጽ የማይሰማበት አፍሪካ ስትራቴጂ የህዝብ አስተዳደርን ማሻሻልና ግልጽነት ያለው ውሳኔ ማሳለፍ የሚጠይቅ መሆኑንም አስገንዝበዋል። የአትሌት አባዲ አዲስ ስርዓተ ቀብር በዛሬው ዕለት በትውልድ ቦታው ተፈጸመ። በአህጉርና ዓለም አቀፍ ውድድሮች ኢትዮጵያን የወከለው አትሌት አባዲ አዲስ ስርዓተ ቀብር በዛሬው ዕለት በትግራይ ደቡባዊ ዞን በእንዳመሆኒ ወረዳ በምትገኘው ቅድስት ሥላሴ ቤተክርስቲያን ተፈጽመዋል። ለዝርዝር ዘገባው አህመድ መሐመድ።
በስርዓተ ቀብሩም ላይ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉን ጨምሮ ሌሎች ከፍተኛ የክልልና የዞን ኃላፊዎች ተገኝተዋል። በትግራይ ክልል ደቡባዊ ዞን እንዳመሆኒ ወረዳ ስምረት ገጠር ቀበሌ ልዩ ስሙ ሰረንጋ በተባለች መንደር በ1990 ዓ.ም የተወለደው አትሌት አባዲ የአንደኛ ደረጃ ትምህርቱን በሰረንጋ አንደኛ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ ማይጨው ከተማ በሚገኘው ጥላሁን ግዛው ሁለተኛ ደረጃ ትምህርት ቤት መከታተሉን የህይወት ታሪኩ ያስረዳል። አትሌቱ ከ2003 ዓ.ም ጀምሮ እንዳመሆኒ የአትሌቲክስ ማሰልጠኛ ጣቢያ የአትሌቲክስ ህይወቱን ጀምሮ በ2005 ዓ.ም ለማይጨው አትሌቲክስ ማሰልጠኛ ማዕከል መመረጥ ችሏል። ከ2006 ዓ.ም ጀምሮ ወደ ትራንስ ኢትዮጵያ አትሌቲክስ ክለብ በመቀላቀል ህይወቱ እስካለፈበት ዕለት ድረስ በተለያዩ ዓለም አቀፍና አህጉር አቀፍ ውድድሮች በመሳተፍ ክለቡን፣ ክልሉንና ሀገሩን ማስጠራት የቻለ አትሌት ነበር። አትሌቱ በህመም ምክንያት ለ3 ወራት ያህል በመቀሌ አይደር ሪፈራል ሆስፒታል ሕክምና ሲከታተል ቆይቶ ጥር 26 ቀን 2012 ዓ.ም በ22 ዓመቱ ከዚህ ዓለም በሞት መለየቱ ይታወሳል። በስርዓተ ቀብሩም ላይ የአትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉ፣ የፌዴሬሽኑ የጽህፈት ቤት ኃላፊ አቶ ቢሊልኝ መቆያን ጨምሮ የአትሌቱ ወዳጆችና ቤተሰቦች፣ የክልሉና የዞኑ ከፍተኛ ኃላፊዎች መገኘታቸውን የማይጨው ሪፖርተራችን ይብርሃም ባይ ከስፍራው ዘግቧል።
በአማራ ክልል በተጠናቀቀው ግማሽ ዓመት ከተለያዩ የገቢ ስርዓቶች ከ14.1 ቢሊዮን ብር በላይ ገቢ መሰብሰቡን የክልሉ ገቢዎች ቢሮ አስታወቀ። በቢሮው የግብር አወሳሰንና ክትትል ዋና የስራ ሂደት ዳይሬክተር አቶ ይታይ ፈንቴ ለኢዜአ እንደገለጹት በግማሽ ዓመቱ የተሰበሰበው ገቢ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ1.2 ቢሊዮን ብር በላይ ብልጫ አለው። እንደ ዘገባው ብልጫው የተገኘው አዳዲስ ግብር ከፋዮችን ወደ ግብር መረቡ ማስገባት በመቻሉ፣ የግብር ከፋዮች የደረጃ ሽግግር በመካሄዱና ህገወጥ ነጋዴዎች ላይ እርምጃ በመወሰዱ ነው። በተጨማሪም ባለፈው ዓመት መጨረሻ መስሪያ ቤቱ አዲስ መዋቅር በመስራት እስከ ታችኛው የአስተዳደር እርከን ድረስ የሰው ኃይል ማሟላት በመቻሉ ጠናከረ ክትትልና ድጋፍ እንዲኖርም አስችሏል ተብሏል። ክልሉ ከሚሰበሰበው ገቢ የልማት ወጪ ፍላጎትን በራስ አቅም ለመሸፈን ጥረት እያደረገ እንደሆነም ቢሮ አስታውቀዋል። የአማራ ክልል የልማት ወጪ ፍላጎት በየጊዜው በእጅጉ እያደገ ቢመጣም አሁን ላይ ከ25 እስከ 27% የሚሆነውን በራስ አቅም ገቢ በመሰብሰብ መሸፈን መቻሉን ከቢሮው የተገኘ መረጃ ያመለክታል። ዘገባው የባህር ዳሩ ባልደረባችን እንግዳው ከፍ ያለው ነው። የመንግስታቱ ድርጅት ዋና ጸሐፊ አዲስ አበባ እንደሚመጡ ተዘገበ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለሶስተኛ የአፍሪካ ሀገራት መሪዎች ጉባኤ አዲስ አበባ እንደሚመጡ ሞደርን ጋና የተባለው ድረገጽ ዘገበ። የጦር መሳሪያ ድምፅን በማጥፋት ለአፍሪካ እድገት ምቹ ሁኔታ መፍጠር በሚል መርህ በሚካሄደው በዚህ ጉባኤ ላይ የሚታደሙት ጉተሬዝ ከጉባኤው ጎን ለጎንም ከአፍሪካ ሀገራት መሪዎች ጋር በሁለትዮሽ ግንኙነቶች ዙሪያ ይወያያሉም ተብሎ ይጠበቃል። በጉባኤው ላይ የተባበሩት መንግስታት ድርጅት ከአፍሪካ ህብረት መሪዎች ጋር የጾታ እኩልነትን፣ የሴቶች አቅም ግንባታ እንዲሁም የአፍሪካ ሴቶች አመራር የተመለከቱ ጉዳዮች ላይ ይወያያሉ ተብሎም ይጠበቃል። በተጨማሪም የተባበሩት መንግስታትና የአፍሪካ ህብረት በጋራ ስለሚሰሯቸው የሰብአዊ መብቶች አከባበርና የአጀንዳ 2063 አፈጻጸም ግምገማ ምክክር ያደርጋሉ ተብሎም እንደሚጠበቅ ድረገጹ ዘግቧል። ኢዜአ የኦንላይን ዜና ዝርዝር ዘገባዎች እነዚህን ይመስላሉ። ከዜናዎቹ ጋር ሀብታሙ አክሊሉ ነበርኩኝ። መልካም ጊዜ።